ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲና ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ያለሁኝ እግዚአብሔር ይመስገን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። የእናንተ subscribe የኔ ስለሚጠቅመኝ ነው። እናንተ ግን ምንም አትጎዱበትም በቅንነት subscribe ካረጋችሁ ማለት ነው። እና ሲቀጥል ዛሬ ማዕዶት በጣም ከባድ prank ነው የኤቢ የሰራችው ማለት ነው። ግን ጥሩ አይደለም። በጣም አጥፍተሻል እውነት ለመናገር ማለት ነው። ምክንያቱም ከባድ prank ነው። ሲቀጥል ደግሞ ለሀገሩም አዲስ ስለሆነ እንደዚህ አይነት prank አትስሪ፣ ላንቺም ጥሩ አይደለም፣ ለሱም ይደነግጣል። ምክንያቱም ሰፈሩ አልተለማመደውም፣ ገና አዲስ ነውና እንደዚህ አይነት prank ካሁን በኋላ እንዳትደግሚ እልሻለሁኝ። እንደ ተመልካች እንደ አስተያየት ማለት ነው። እና እስኪ ስለ ማርክና አብርሽን መጥተዋልና እስኪ ስለ እነሱን ደግሞ ትንሽ እናውራ። እና እንግዲህ አብርሽ ወደ ማርቆስ ቤት ሄዷል እና በጣም ነው ያበዛችሁት እውነት ለመናገር እናንተ ማለት ነው። ምክንያቱም ይሄን ያክል ችግር ሰው በዚች ምድር ላይ ሆነን ችግር ሳያጋጥመን ሀዘንም ደስታም ሳያጋጥመን ማለፍ አንችልም። ግን ሁሉ ነገር ደግሞ መፍትሄ አለ። ፈጣሪ የሁሉ ነገር መፍትሄ አስቀምጦልናል እና በቃ ገና እናንተ ወጣት ናችሁ። ምናልባት prank ም ከሆነ በቃ እሺ መጨረሻው አሳውቁ። ሰው እንደዚህ ማስጨነቅ ምንድን ነው? ይሄን አክል እንዴ? ይበቃል። እስከዚህ ድረስ ከሄዳችሁ በኋላ ይበቃል። እና ደግሞ የመዳን ቅመሞች የሐኪም ቤት ገባች እያለቀሰች ምናምን እንዴ ምን ሆናችሁ ነው እናንተ? ሌላ ስራ የላችሁም እንዴ? ቤተሰብ ምናምን ዘመድ የላችሁም? ሲቀጥል ደግሞ እናንተ እኮ ያላችሁ የሰው ቤት ነው፣ የሰው ሀገር ነው። እናንተ ብትወድቁ ማን ነው የሚያነሳችሁ? ራስ መታት ቢይዛችሁ ፓራስታሞ የሚሰጣችሁ ሰው አለ እንዴ? አንድ ሰው የሆነ እንትን prank ም ይሁን ምንም ይሁን አይታወቅም፣ ችግር ገጥሞናል ብሎ እንትን ስላለቀሰ እናንተ በማዳም ቤት ቁጭ ብላችሁ ያዙኝ ልቀቁኝ ደግሞ አትበሉ። እና commentator ኦችን ደግሞ አብዝታችሁታል። እና ይሄን ያክል ችግር ከገጠማችሁ በቃ ህይወት ይቀጥላል አይደለ? እንኳን ሰው ተፋቅሮ ማለት ነው ተጋብቶ ተዋልደው እኮ ይፋታሉ አይደለ እንዴ? ይለያያሉ። ስለዚህ በቃ እስከዚህ ድረስ ነው ህይወት። በቃ ፈጣሪ እስካለው ድረስ ትሄዳላችሁ፣ ካላለው ደግሞ ይቋጫል በአጭር መንገድ ማለት ነው። እና እናንተ ገና ወጣቶች ናቸው። ምናልባት በ group የምትሰሩ ከሆነ እኔ በማዕዶት መልካም በተናገረችው ነገር ትንሽዬ እንትን ብሎኛል፣ አጠራጥሮኛል። ምክንያቱም የእኛ team ምናምን ስትል እናንተ በ team ወይም ደግሞ በ group የምትሰሩ ከሆነ ጥሩ ነው፣ ይመቻችሁ፣ እኛ ምንም አንልም። ግን የዚህን ያህል መሄዳችሁ ግን ለእናንተ ለራሳችሁ ጥሩ አይደለም ማለት ነው። ይበቃችኋል። በቃ የሆነ በጥሩ ጥሩ ቪዲዮ ነው። ሀዘን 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 ጥሩ አይደለም፣ እውነት ለመናገር ለእናንተም ጥሩ አይደለም እና ይቅርባችሁ። በቃ በዚሁ አቁሙት ነው። እና እውነት ምን ልበላችሁ ግን በቃ እንደዚህ በ group እንትን ተመዳድባችሁ ደግሞ እንትን ይላል ያስታውቃል። አሁን እንደዚህ ዝም ብዬ ቪዲዮአችሁ ምናምን ሳይ የሆነ ሶስት ቦታ ምናምን ተከፋፍላችሁ ነው የምትሰሩት። እና እኔ አትስሩ ምናምን ሳይሆን ግን እስከዚህ ድረስ ከሄዳችሁ በኋላ በቃ ሰው አታስጨንቁ፣ ተመልካችም ደግሞ በቃ እንዳይደብረው አድርጉና በጥሩ ነገር እንደውም ጎበዝ ናችሁ። እንደዚህ በ team የምትሰሩ ከሆነ በጣም ብዙ መልካም መልካም ነገሮች ሰውን የሚያስተምር ሰውንም የሚያዝናና ነገር ይዛችሁ መምጣት ትችላላችሁ። ለእናንተም ለተመልካችም በጣም ጥሩ ነገር መስራት ትችላላችሁ ማለት ነው። እና ይሄ ነገር በዚሁ ብታቆሙት ይበቃችኋል። እና ደግሞ ሩታም እንግዲህ አልተመለሰችም።
ሄለናት ማናት? እሷም እንግዲህ እስካሁን ሚዲያ ላይ አልመጣችም እና የእሷ ነገር ደግሞ ምንድን ነው? ብቻ እናንተ ያተኮራችሁ ትኩረታችሁ ማርክ ላይ ብቻ ነው እና ለእሷ ስለምን አትጮሁላት? እሷ ስለምን እንዳንተው እንደዚህ ሄዶ ሚያያት ጓደኛ የላትም? እና የኤፍሬም ለምንድን ነው ወደ እሷ ጋር ማትሄዱት? እና እሷ ያለችበት መንገድ ሁኔታ ለምን አትጠይቋትም እንዴ? እና እኔ የምለው ይህ ነው። እና የመዳም ቅመሞች ያላችሁት የሰው ቤት ነውና በየሚዲያው ስሰማ እሷ አንዷ ልቅሳለች፣ አንዱ በአንተ ምክንያት ሆስፒታል ታማ ገብታለች። እንዴ ኧረ ስንት የሚያስጨንቀን ነገር አለ። ተው ተው እንዴ የሚያስጨንቀን የሀገር ቤቱ ምናምን ነገር ብቻ ተውትና ማለት ነው። የመዳም ጨዋታ አይደብራችሁም? የመዳም ማንትን ቀን በቀን እና ደግሞ በሰዓት ሰዓት እየጠራቻችሁ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አውጪ፣ ይሄን አውርጂ፣ በቃ የእያንዳንዱ ትዕዛዝ የቤተሰብ ሁሉ ኃላፊነት በእናንተ ላይ ተጥሎ እነሱን አያስጨንቃችሁም? ያኔ ለራሳችሁ ጊዜ ስጡት እና ራሳችሁ ጠብቁት፣ ጠብቁ ነው እኔ በአጠቃላይ የምለው ማለት ነው። እና የእናንተ እስከዚህ ድረስ ከሄዳችሁ ይበቃችኋል። በቃ እንዴ በጥሩ ነገር ነው። ምንድን ነው ይሄን ያክል? በእርግጥ አሳዝናችሁኝ ነበረ፣ ግን ስታበዙት ደግሞ አናደዳችሁኝ እና አላችኋለሁኝ። እንግዲህ በቃ ዛሬ ሌላ ቀን ነው፣ ነገ ደግሞ ሌላ አዲስ ቀን ነውና በጊዜያችሁ ተጠቀሙበት ነው የምለውና እና በጥሩ ነገር እንድትመጡልን ተስፋ እናደርጋለን። እና ደግሞ አይታችሁ comment አስቀምጡ፣ ሀሳብ አስተያየታችሁ። አዲስ ለሆናችሁ ደግሞ ቻናሌን subscribe አድርጉ፣ አበረታቱኝ፣ share አድርጉልኝ። እና እኛም ፈጣሪ ከፈቀደ በመልካም ነገር በጥሩ ነገር እናንተን በሚያስተምር እናንተን በሚጠቅም ነገር እንመጣለን ብለን ነው እዚህ በማዳም ኩሽና ሆነን እንደዚህ ተቸግረን ራሱ ቪዲዮ መስራት በጣም እየተቸገርን ወደ ኋላ የምንቀረው ማለት ነውና እና አበረታቱን እላችኋለሁኝ። እንግዲህ ማዕዶት እንደዚህ አይነት prank ደግሞ ይቅርብሽ። እንግዲህ ኤቢም ደግሞ እንግዲህ ይቅርታ እንጠይቃለን። እንደው ሀገራችን መጥተህ አስደነገጡ፣ ይቅርታ እንጠይቃለን እውነት ለመናገር ማለት ነውና ብቻ በቃ ይመቻችሁ። በዛውም ጥሩ ጥሩ ቦታ እያሳያችሁን እየተዝናናን ነው። እኛ ራሱ በዛ ቦታ ሆነን ነው እኔ ራሴ የምስለው ማለት ነው ቪዲዮአችሁን ሳይሆን። እና ቡታጀራ በጣም ወድጃታለሁኝ። ሀገር ስገባ እዛው ብቻ እንዳልቀር እና በያላችሁበት ደግሞ ሰላማችሁ ብዝት ትርፍርፍ ይበል። ሀገራችንም ደግሞ ኢትዮጵያ ሰላም ይሆንልን። እግዚአብሔር አምላክ መልካም ነገር የምንሰማበት መልካም ነገር የምናይበት ጊዜ ያምጣልን። ሰው በሰላም ወጥቶ በሰላም የሚገባበት ጊዜ ያምጣልን። እና በስደት ያላችሁ እህቶቼ አይዟችሁ፣ በርቱ። እንግዲህ እግዚአብሔር ከሁላችንም ጋር ይሁን እላለሁኝ። እንግዲህ በቃ ይሄን አክል ካወራሁ ይበቃኛል። እንግዲህ አንድ እህታችንም በእንትን በዱባይ የራሷን ያጠፋች እህታችን አለችና ተው ራሳችሁ ጠብቁ። ምንም ያኔ ራሷ ይቅርታ ራሷ እንትን ያጠፋችው ሳትሆን በተኛችበት ሞታ የተገኘችው ማለት ነው። እና እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። እውነት እየታመምን ሐኪም ቤት ማንሄድ ብዙዎች አሉና አንደኛው ራሱ እኔ ነኝ። አሁን እኔ ምንም ብታመም ሐኪም ቤት በጣም ነው የምፈራው። እዚህ ሀገር የሆነ ጊዜ ታምሜ ሄጄ ነበረና አየሁትና በቃ የሆነ ነገር ብሆን ይጨንቀኛል የባሰ ብዬ ማለት ነው አልሄድም ሐኪም ቤት። እና በጣም ነው የምፈራው። እግዚአብሔር ይጠብቀን ሁላችንም በያለንበትና ሰላማችሁ ብዝት ትርፍርፍ ይበልልን። እንግዲህ ለቻናላችንም አዲስ ከሆናችሁ like፣ share፣ subscribe እንዳትረሱ። መልካም ቆይታ።